መጣሁ።
እሺ።
የኔ ቆንጆ ይገርምሻል፣ ወጣት ሴቶችን ሳይ በብርሃን ፍጥነት ነው ልጅነት የሚመለሰው።
እባክህ አሰክሰኝ። እኔ ፍቅርን ብዬ አልመጣም ገንዘብህን እንጂ። አሁን እናድርግና ገንዘቤን ይዤ ልሂድ።
ይኸውልሽ ያው ውዴ ፍቅሬ እየተባባልን እናድርገው። እሱም እኮ መንቆለጳጰስ ነው የሚወደው።
እሱን ከሚስት ጋር አድርገው፣ አይመለከተኝም።
እሷማ አረጀች። ተው ሲሉኝ አልሰማ ብዬ እኩዬን አግብቼ ይኸው ቀድማኝ እኔንም አረጀች እሷ።
ውይ ወንዶች መች ነው ተመስገን የምትሉት? እሷ እኮ ያንተን ዲቃላ ስታሳድግ ነው ያረጀችው።
እሺ እሱን እንኳን ተይው። ለልጆቻችን እድገት እስክሸበት ነው የለፋሁት። ግን ምን ዋጋ አለው? እሷ ራሷን ጣለች።
እሺ አሁን ብትመጣ ምንድን ነው የምትላት? ምንድን ነው የሚውጥህ?
ምን ይውጠናል? እንደውም ግልግል ነው። አብሬ እንዳላረጀው አውቃ ወጣት እንዳገባ ትፈቅድልኛለች። ግን አንቺ ዝግጁ ነሽ?
ለምን?
ሚስቴ ለመሆን ነዋ።
ይቀልዳል እንዴ? አሁን አባቴ ከሚያክል ሰው ጋር እኮ የምለፋደደው ስራ ሆኖብኝ ነው።
ይኸውልሽ እኔ እንደዚህ የምታወሪውን ነገር አልወደውም። ስንቴ ልንገርሽ፣ በቃ እንደዚህ አትናገሪ።
እኔ ታዲያ ስለ እርስዎ ስሜት ምን አገባኝ?
ያገባሻል እንጂ እኔ እኮ ከአንቺ ጋር ብዙ ህልም አለኝ።
ይህን እባክህ ሽማግሌ፣ ከዚህ በኋላ ስንት ዘመን ልትኖር ነው? አሁን የምናደርገው እናድርግና ሊሄድበት።
ዛሬ ደግሞ የተለየሽ ነበር።
እና ቦነስ ጨምርልኛ።
ለአንቺ ሁሉ ቢደረግልሽ አይቆጨኝም እኮ። ቆይ
አይ ነው ግን ዛሬ ጨምርልኝ ይሻላል።
ምን ይደረግልሽ? እስቲ ንገሪ።
የሚመጥነኝ
ይደረግልሻል። ምን ችግር አለው ደግሞ ለዚህ? አንቺ ብቻ አትጥፊብኝ፣ ሁሌ ከጎኔ ሁኚ።
በቃ እሺ፣ አሁን አታካብድብኝ።
አይ ምን ማካበድ ነው? ፍቅር እኮ ነው።
ፍቅር ፍቅር ብለሃል ዛሬ ደግሞ።
ምን ልበል? ስለምወድሽ ስለማፈቅርሽ ነው።
በል በቃ አሁን ብሬን ስጠኝና ልሂድበት።
የኔ ቆንጆ እባክሽን ዛሬ እስቲ ቆይ።
ማናት?
መናት
ማናት?
ኧረ አንድ አምስት ነን የሄድነው። አዎ አምስት ነበርን። ለ2 ቀን እኮ ነው የሄድኩት። ኧረ እኔ አልቆይም። ምንሽ ከ2 ቀን በላይ ቢሆንም እኔ ይሻልላቸውም ነበር። ብዙ መቆየትም አልፈለኩም።
ወይኔ ወንድራት፣ ወይኔ ወንድራት፣ ተበላው ተበላው።
ምንድን ነው? ማናት?
ወይኔ ኧረ እሷ ናት፣ እሷ ነች። አዎ እሷ ነች፣ ራሷ ነች።
ማናት? እሷ ማናት?
ዝናሽ ነቻ።
እኮ ዝናሽ ማናት?
ኧረ እባክሽ ሚስቴ እኮ ዝናሽ ነች። እባክሽን ሻወር ቤት ተደበቂ እባክሽን።
ምን አይነት ሽማግሌ ነው? አትመጣም አላልከኝም ነበር እንዴ?
ኧረ እባክሽ እንደምትመጣ ባቅ ኖሮ አንቺን እዚህ ድረስ አንጠልጥዬ ይዤሽ እመጣ ነበር።
አየህ፣ ወንዶች ለዚህ ነው ማጥሙኝ። ቅድም በፍቅር ቃል ስታቆለጳጵሰኝ አልነበር?
ዝናሽ ስላልነበረች ነዋ። ይሄ ጣት መቀሳሰሩ ይቅርና ይሄ የጋራ ችግራችን ነው። ግቢና እባክሽ ተደበቂ።
ይሄ የአንተ ችግር እንጂ የኔ ሊሊ ችግር አይደለም። ራስህ ተወጣው።
እሺ እሺ፣ በቃ በቃ ጨምርልሻለሁ፣ 2000 ብር ጨምርልሻለሁ። እባክሽ ግቢና ሻወር ቤት ተደበቂ። እንደው ስሞትልሽ፣ እባክሽ ስሞትልሽ።
እንደዛ ከሆነ 5000 ጨምርልኝ።
ኧረ ከጉድ አውጪኝ በፈጠረሽ። እሺ 3 ይበቃሻል።
አይ በጭራሽ አይበቃኝም።
ኧረ እንደው 4 አረግልሻለሁ። ተደበቂ እባክሽ።
No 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 no።
እሺ 4500 እጨምራለሁ። እባክሽን እባክሽ በቃ የፈለግሽውን እሰጥሻለሁ። እባክሽን ተደበቂ በቃ ሂጂ።
በቃ እሺ።
ግቢ ስገባ ነው የደወልሽው። አይገርምም? በይ ቻው፣ ትንሽ ሻወር ልውሰድ ምናምንና ስረጋጋ በኋላ እደውልልሻለሁ። ቻው ጓደኛዬ። ኧረ በር ላይ ነኝ እየገባሁ ነው። አዎ ድካሙ እንዳለ።
ወይ እናት መጣሽ?
አዎ መጣሁ። እንዴ ምንድን ነው እንደዚህ በጠራራ ፀሐይ እንደ ጎረምሳ ራቁትህን የሆንከው?
አንቺው ጠይቀሽ አንቺው መለስሽው። ያው ፀሐዩ ጠራራ አይደለም።
ከመቼ ጀምሮ ነው ደግሞ በሙቀት ልብስ ማውለቅ የጀመርከው? ዞር በልኝ፣ ምን ሆነሃል?
ወደ ልትሄጂ ነው?
መኝታ ቤቴ ገብቼ ልብሴ ልቀይር።
ይኸውልሽ በዚህ ልብስ እኮ ያምርብሻል እኮ ቆንጆ ነሽ። ይሄ ልብስ እኮ ተስማምቶሻል።
ሰውዬ ልብሴን ከቀየርኩት 2 ቀኔ ነው። አሁን ዞር በልኝ፣ ልብሴን ልቀይር።
እሺ የምትቀይረው ልብስ እኔ ይዤልሽ ልምጣ። አንቺ ፀሐዩ አድክሞሻል። በቃ እዚሁ ሳሎን ጠብቂኝ፣ እኔ ሮጥ ብዬ ይዤልሽ ልምጣ።
አመሰግናለሁ። ምንም አልደከመኝም።
ውይ አልነገርኩሽም ለካ አንቺ ከሄድሽ ቀን ጀምሮ አንድም መኝታ ቤቱ አልተጸዳም። ስለዚህ ጥሩ አይደለም፣ መግባትም የለብሽም።
አንተ ሰውዬ ያመሃል እንዴ ነው ወይስ የደበቅከው ነገር እኔ የማላየው ነገር አለ? ምንድን ነው የደበቅከው?
ኧረ እንደውም በጭራሽ። እንደውም ካላመንሽ ገብተሽ check አድርጊው።
አይ ያለ ነገርማ እንደዚህ ያላንቀሸቀሽ። በልበል ዞር በል። አንተ ጭራሽ ሴት! አንተም ሰው ሆነ ሴት!
እንደምታስቢው አይደለም እናት።
እንዴት እንዳስብ ነበር እባክህ የፈለግከው?
በቃ ከተነቃ ላሽ በል ሼባው፣ ብሬን ስጠኝና እኔ ልመርሽ፣ እናንተ ተነጋገሩ።
አምላኬ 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 ሆይ ይህንን ህልም ነው በለኝ፣ ህልም ነው በለኝ። ዝናሽ ተረጋጊ፣ ዝናሽ ተረጋጊ፣ ወደ ራስሽ ተመለሺ።
አንቺ ውጪ እንጂ ከሰው ቤት።
ገንዘቤን ስጠኛ።
እንዴ የምን አባሽ ገንዘብ ነው?
ውሃ ጠማኝ ብለሽ አይደለም እንዲህ ያስገባሁሽ?
አደል? በላ ትጃጃል። አሁን ሳቢውን ስጠኝና ልመርሽላችሁ።
እሺ እሰጥሻለሁ። ይህንን የማደርገው ግን ትዳሬን ለመጠበቅ ብዬ ነው። ግን ከአንቺ ጋር ምንም ግንኙነት እንደሌለ መቼም ልቦናሽ ያውቀዋል።
እውነት ነው። ብቻ ገንዘቤን ስጠኝ።
እሰጥሻለሁ አልኩሽ።
ቀስ በላ ሼባው።
ጭራሽ መኝታ ቤቴ ውስጥ ከሴት ጋር፣ ይሄም ሰው ሆኖ ይሄ ዝንጅብል ራስ።
ወይኔ ወይኔ፣ በቀረብኝ ቢቀር።
ወይኔ ስማ፣ ጭራሽ ቤቴ አልጋዬ ላይ እንዴ! ምን አይነት ሰው ነህ ግን አንተ? እንደው ለትዳርህ ባታስብ ትንሽ እንኳን ፈጣሪን አትፈራም?
የኔ እናት በቃ ሰይጣን ይቅርታ አድርጊልኝ፣ ሰይጣን አሳስቶኝ ነው።
ሰይጣን አሳስቶኝ ነው? አንተን ነው ሰይጣን የሚያሳስትህ? አንተ ራስህ ሰይጣንን ታሳስተዋለህ እንዴ! ይህ ምን አይነቱ ነው የሞተ ልክስክስ?
በቃ ነገርኩሽ አይደለም እንዴ? በቃ አይደገመኝም።
አይደገመኝም።
አዎ ብቻ አንቺ የዛሬን ይቅር በይኝ እንጂ እኔ አይደገመኝ። አይ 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 ማለቴ ጨርሶ አላስበው አላስበው።
አትቃኝ ምን ላድርግ? ምንድን ነው አንተን ማድረግ ያለብኝ? ምን አይነት ቅጣት ይሁንልህ? ራስህ ምረጥ። ምን ይዘጋጅልህ እንደ ወንጀልህ? ጠብቀኝ፣ ጠብቀኝ፣ እዚሁ ተቀምጠህ ጠብቀኝ። እኔ አይደለም።
እንዴ
ምን ላድርግ አሁን? ማንኛው ላይ ይሻልሃል? ንገረኝ። በሩን ዘግቼ ልውጣ።
ተይ ልዕልቴ። እኔ ብቴ የሚነካ ሰው አልወድም በእውነት። የምርሽን ነው? እቺ አጁዛ አሮጊት የወገብ ቅማል ሆነችብኝ እንጂ አንቺን እኮ ነው የማፈቅረው። አቤት ከአንቺ የምንወልዳቸው ልጆች። አዎ።
አማትብ፣ በደንብ አማትብ። እንዲያውም ከመሞትህ በፊት ንስሐ ብትገባ ጥሩ ነው። አስፈላጊም ከሆነ አባቴን እጠራልሃለሁ። ሴሰኛ።
ምን አደረኩ ውዴ? ደግሞ ምን አጠፋው?
ትሰማለህ? እኔ አሁን ከአንተ ጋር ምንም አይነት ንግግር የለኝም። ተነሳ፣ ታልጋው ላይ ውጣ። ተነሳ፣ ውጣ።
አይንህ እንዳላወጣል ውጣ።
እሺ።
ሂድ እዛ ውጣ።
ደግሞ አሁን ምን ዘላብጄ ይሆን? ኧረ እንደው ጌታዬ እባክህን እንደው ኧረ እንደው ሰውረኝ ከዚህ ሴትዮ። ደግሞ ምን እንጃ ዛሬ ለቀልኝ ዛሬ ጉድ ፈላ። ውዴ ምን ነው ችግር አለ?
ዝም በል።
እሺ ዝም ብሏል።
አሁን አንገትህን አጎንብስ፣ ቶሎ ጎንበስ በል፣ ጎንበስ በል።
እኮ ስሚኝ፣ ይኸውልሽ ባልተጣራ ወሬ ከምሞትብሽ ብትነግሪኝ ይሻልሻል። በኋላ ህሊናሽን ይቆጭሻል። ተይ።
ህሊኔን የሚቆጨው አንተን ያገባሁለት ነው።
ኧረ እባክሽ።
ትሰማለህ? ምንም ህሊኔን የሚቆጨው አሁን ዝም ብለህ አጎንብስ።
ኧረ እባክሽ። ወይኔ ወይኔ! ኧረ ተይ!
ሲያንስ ነው።
ኧረ ወይ ምን አጠፋሁ? ምን በደልኩ? ውይ!
አንተ ሙትቻ፣ ለመሆኑ ማናት ልዕልት?
ማነች ልዕልት?
ጭራሽ የቀኑ አልበቃ ብሎ ሌሊት እየቃዠ ታድራለህ እኮ። ማናት ልዕልት?
ኧረ እኔ እንጃ፣ እኔ እንጃ።
ምን ይዘጋሃል አንተ? ተናገር እንጂ ማናት ልዕልት?
ኧረ እኔ እኮ ከአንቺ ውጭ ሌላ ማን ልዕልት አለኝ? ማንንስ ልዕልት እችላለሁ? አንቺ እኮ ለእኔ ልዕልቴ ነሽ። ኧረ ተይ፣ እሞትብሻለሁ፣ በስተርጅና ክርክው እልብሻለሁ። ተይ፣ ግድ የለሽም ተይ።
ለእኔ ስትል ለምን ፍግም አትልም? አንተ ሙትቻ፣ ጭራሽ እኔ የጃጀች አሮጊት ምናምን አልክ። አሳየው እኮ መጃጀቴንማ።
እንዴ ማን ያለው?
ከአንተ ውጭ እኔን ማን ይዳፍረኛል? ጎንበስ በል፣ ጎንበስ በል እና ጨምርልሃለሁ። ምን አየህ? አጎንብስ።
ኧረ እባክሽ፣ ኧረ እባክሽ፣ ኧረ እባክሽ ትንፋሽ እያጠረኝ ወይ ተይ፣ በኋላ ገደሽኝ። የዚህ ሰፈር እንትንና ሁሉንም ሰው አቤት አትችይም እባክሽ። ወይ ኧረ እባክሽ ወይ መቅረቴ ነው።
አሁን መቀባጠሩን ተውና ልዕልት ማናት ተናገር።
ኧረ እሺ እናገራለሁ፣ እናገራለሁ። አየር እያጠረኝ እኮ ወይ እናገራለሁ፣ እናገራለሁ። እሺ።
እሺ ማናት ተናገር።
ወይዘሮ ዝናሽ ትባላለች።
እንዴ ጭራሽ ከሞክሼ ጓደኛዬ ጋር ነው እየቀበጥክልኝ ያለው።
ኧረ ምን ሞክሼ አመጣሽብኝ? ልዕልቴ አንቺ ነሽ። ሌላ ምን አለ?
እሺ ልዕልቷ እኔ ከሆንኩ አጅዞ አሮጊቷ ደግሞ ማናት? ተናገር፣ ተናገር።
እሺ እሺ፣ እናገራለሁ፣ እናገራለሁ። እሺ አዲሷ ተከራይ ነች። እሷ ነች ልዕልት፣ ልዕልት እሷ ነች፣ ልዕልት እሷ ነች። አይ ጉዴ!
በጣም ጥሩ ጥሩ እያደረግክ ነው። ጭራሽ ተተከራይ ጋር መወስለት ጀመርክ። ከዚህ በኋላ ይሄንን ነገር ብታደርገው አንተ ነው ያልከኝ፣ አንተ ነው ያልከኝ። እሰራልሃለሁ።
ጭራሽ የተፈጠርኩበትን መመረቅ መሰላት እንዴ? እቺ መሶረኔን የመሰለች አሮጊት በምን በተረገመ ቀን ነው ያገኘኋት? እባካችሁ።
ምን አልክ አንተ?
እንዴ! ኧረ
ድገመው፣ ድገመው።
ኧረ ምንም። ኧረ ወይ ኧረ ምንም ወይ ወይ ኧረ ልክ ነኝ።
ወንዴ።
ተይ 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 ተይ፣ ሂጂልኝ የኔ እናት። ይኸውልሽ አንቺን መቅረብ ትርፉ በርበሬ መታጠን። ምን አይነት ጦረኛ ልጅ ነሽ!
እንዴ ምን ነው ወንዴ?
እንዴ ጭራሽ በህልሜ እየመጣሽ እንደ ሰይጣን ስታስጮኸኝ አደርሽ። ይኸውልሽ እኔ ልንገርሽ፣ ሂጂልኝ። አሁን ደግሞ ይህንን አይታ ወይራ ልታጠን። እሺ እኔ አንድ ነገር ልንገርሽ አይደል፣ ቆርቤ ነው መሞት የምፈልገው። ደፋር።
እሺ በቃ አሁን ቁርስ ትንሽ ሰርቼ ላለው ላምጣልህ።
ኦሆ ልጄ።
በእውነት እውነተኛ ባል ማለት እንደ ወንዴ ነው።
ምን ላድርግ ብለሽ ነው ልዕልቴ? ሚስትን ማገዝ እኮ የውዴታ ግዴታ ነው። ቃሉም ሚስትህን እንደ ራስህ ውደዳት ይል የለም እንዴ?
በጣም ነው ደስ የሚለው። ዘመናዊ ባል ነዎት ማለት ነው።
እኔ ወንድ ፍራው ሁሉ ባንተ ከመሸ ካረጀ እጅ ሰጠሁ እንጂ መች እንደዚህ ነበርኩ እኔ።
ኧረ አላረጁም። እኔ ደግሞ እኮ ፍዝዝ ብሎ ሳይወት ጠዋት ቁርስ ብጤ ሰርቼ ሳሎን አድርጌሎታለሁ።
እንደው ምን አባቴ ላድርግሽ የኔ አበባ።
ኧረ ምን ችግር አለው? ምንም አይደል። አባት አይደሉ እንዴ?
የምንድን ነው አባት? ምንድን ነው እሱ? ልቤን ካሞቅሽ በኋላ በረዶ የምጨምሪበት?
ውይ በእውነት በጣም ይቅርታ። እኔም እኮ ባሌ ልክ እንደ እርስዎ ቆፍጠን ያለ እንዲሆን ነው የምፈልገው፣ ሚስቱን የሚያግዝ።
ታዲያ ይኸውልሽ ወንድነቴን ብታይ ቆፍጣና ነኝ።
ቆፍጣናነት ማለት ነው።
ይገርምሻል፣ ቆፍጣናነት ከዘራችን ነው። ቅድመ አያቴ የታወቀ ፈረሰኛ ነበር፣ እንዲሁም አያቴ።
ውይ እውነት በጣም ደስ ይላል።
አባቴ ደግሞ ይኸውልሽ አገር ያወቀው የንጉሥ ቀኝ እጅ ነበር።
ኦ የአርበኛ ልጅ ኖት ማለት ነው።
እኔ ደግሞ ይኸውልሽ እንደምታየኝ የጎበጠችን ሀገር ለማቅናት የምለፋ የልማት አርበኛ ነኝ።
አንተ ደግሞ የት አባክ ሄደህ ነው ግቢው እንደዚህ እስከምትረከረክ?
ወይኔ ወይኔ ገደለች። ጉድ ሆንኩ ጉድ ሆንኩ ጉድ ጉድ ጉድ። እንኳን እጅ ከፍንጅ ይዛኝ እንዲሁ በቃ አለቀልኝ። በቃ ዛሬ ገደለች።
ምንድን ነው ወንዴ? አልገባኝም። ችግር አለ?
ይኸውልሽ ይኸውልሽ አንቺ ወደ ቤት ሂጂ እ በቃ የወዲ ወዳችንን እየተጫወትን ምግቡን እንበለዋለን። እሺ በቃ በመስኮት ስለ አንቺ አሁን ሂጂ፣ በመስኮት በመስኮት።
ምንድን ነው እሱ? አይሰማም ወይስ ንቀት መሆኑ ነው?
ኧረ ኧረ ይሰማል። ስላልጠራሽኝ እኮ ነው።
ሳሎንም ስገባ የሆነ ምግብ እየሸተተ ነበር። የምን ምግብ ነው የሚሸተኝ?
ኧረ የምን ምግብ እንዴ? ዛሬ እኮ ጾም ነው። ይኸውልሽ ሰይጣን ነው ሊያሳስትሽ ሊያሳስትሽ
ሊያሳስትሽ።
አይዞሽ፣ ለሰይጣንማ እጅ መስጠት የለብንም። ለዚህ እርኩስ አይዞሽ፣ እስከ 9 እንጾማለን፣ ጾማለን።
እሺ አሁን ቀልድህን ጨረስክ?
ኧረ ኧረ አልጨረስኩም።
እኮ ቶሎ ጨርስና ልሳቅልህ።
ተቆጣሽኝ እኮ።
ምን አለ ይህንን ቁጣሽን ብትቀንሽው? ይኸው ገላ እንደ ሳሙና አለቀ እኮ።
ገና ምን አይተህ ይህንን መንቀዥቀዥህን ካልተውክ ከምድረ ገጽ ነው ማጠፋ። እኔ ዝናሽ ባሌ cheat አደረገብኝ ብዬ እየተነፋረቅኩ የምቀመጥ ሰው አይደለም። ትቦህን ነው ምዘጋልህ።
እሺ እሺ፣
እንግዲህ ተናግሬያለሁ። አንተ ባለጌ ሽማግሌ።
አረ ዝንዬ፣ እኔ ከአንቺ ምን አጥቼ ነው ሌላ ሴት ጋር የሚሄደው?
ምን አባክ አውቅልሃለሁ። አንተ ንገረኝ እንጂ ለምን cheat እንደምታደርግብኝ።
እሱማ ግልጽ ነው። ያው ሴጣን አሳስቶን እንጂ አንቺን በመሰለ ሴት ላይ እንዴት ሌላ ሴት ጋር
እንዳትጨርሰው አንተ ጨርጫሳ ሽማግሌ። ስልባቦት ማለት ነበር።
ኧረ እንደው አሁንስ በዛ እንዴ! የእኔ ኩዮች አራት አምስት ቅምጥ አላቸው። እኔ ምን አድርጌ ነው? አሁንስ በዛ እንዴ! ቆይ ግድ የለም ማረገውን እኔ አይደል የማውቀው። ደግሞ ትሰማለህ። ግድ የለም ቆይ።
ተነሳስተህ አንተ ፎጣ አምጣልኝ። እንዴ ይሄ ፎጣ ነው ፎጣ።
እንዴ? ይህንን አይደለም እንዲያምጣልሽኝ።
በልሽ አምጣ። አንተ እንደው መቼ ነው ግን እንደ ሰው በስመ አብ ልሸክመው ነው ልለብሰው? ያንተስ ይገርማል። እኔ የምልህ ትልቁ ልጃችን ካላገባሁ እያለ ነው።
ትዳር በበርበሬ መታጠን እንደሆነ አላወቅ።
ምን አልክ አንተ?
ምን አልኩ? ላግባ ካለ መዳር ነው። ዳሪው ዳሪው።
እኔ ነኝ ዝናሽ። ቆይ ግን እንዴት እንዴት ነው የምትናገረው? ቆይ እዚህ ቤት ለመሆኑ አባወራው ማን ነው?
እንዴ እኔ ነኛ።
ምን?
ውይ ማለቴ አንቺ ነሽ፣ አንቺ ነሽ። እንዴት ረሳሁት? ረስቼ ዘንግቼ ነው ዘንግቼ ነው።
ወንድ ነሽ እያልከኝ ነው?
እንክት ከወንድም ወንድ የታጠቀውን የምታስፈቺ የወንዶች ቁንጮ ነሽ አንቺ።
እንደዛ ስትል ነው የሚያምርብህ።
እንደው ሐሜት ነው አትበይኝና፣ ይኸው ሁሉ እኮ የሰፈራችን ሰው የሚያወራ ነው። ያው ጆሮ ለባለቤቱ ባዳ ነው ይባል የለ።
አሃ እየሰደብከኝ ነው? ሴትነት አትችይም እያልከኝ ነው? ወይኔ ዝናሽ፣ እዚህም ተደራርሰናል።
ኧረ ታታሪ ሴት ወንድ የምታስቀኝ፣ ይኸው ምስክርነቱን እየሰጠሁልሽ አይደለም እንዴ? ጀግና ነሽ እኮ አንቺ ጀግና።
ዝጋ።
እሺ።
አንተም ብሎ ደግሞ ምስክርነት ሰጪ፣ እንኳን ለምስክርነት ሰጪ ለአባልነት እንኳን አትበቃም።
ልክ ነሽ የኔ እመቤት። ለምንም በጭራሽ አልሆንም። ለምንም በጭራሽ በጭራሽ አልሆንም።
አሁን ይልቅ ልጁ ሊያገባ ስለሆነ መሰናዶውን ጨርስ።
ደግሞ አግብቶ ለማበድ የምን መሰናዳት ያስፈልጋል?
ኧረ ተው አንተ ሰውዬ ተው ተው፣ ግን ግድ የለህም እንዴ? እስኪ እንደ ወንድ ሁን። የማናት ዘሯ ምንድን ነው ብለህ እንኳን አትጠይቅም?
ይጠየቃል ለካ። አዎ እኔ አባቱ እያለሁ ከማንም ወፍ ዘራሽ ጋር በትዳር አይጣመርም።
ለነገሩ ተው፣ አንተስ ከማንም ወፍ ዘራሽ ጋር አይደል መርፌና ክር ሆነ ያገኘው ይሆንክ ወፈፌ።
ይሄ ተግባሬ አንገቴን እንድደፋ ያደርገኝ፣ ግን የቀን ጎዶሎ ከማንም ጋር እንድጋደም አደረገኝ።
እኔ ሌላ ምንም አልልህም። እሱ መድኃኒዓለም ያርጋ ቁራኛ ያርግ።
አሜን ይበለኝ። ጥፋቴ ነው።
አንተ ውሽከት!
ኧረ ተይ፣ ኧረ ተይ ዝንዬ ተይ እንጂ። እኔ እኮ አንበሳ ወንድ ነበርኩኝ እኮ፣ ግርማ ሞገሴ ከሩቅ የሚያስፈራ ለዛው።
ዝም በል። እንዳንተ አይነት ሰው ከማገባማ ቆሜ ብቀር ይሻለኝ ነበር።
ተይ እንጂ፣ ተረታልኝ ተሸነፈልኝ ብለሽ ወጥመድ ውስጥ እንደገባ አይጥማ ተይ በልያ አትጫወሽብኝ። ተይ ተይ፣ ግድ የለም።
እሺ ጀግናው።
ወይ ጀግኒት።
አንተ ብሎ ደግሞ ጀግና ወገኛ።
ወደሽ ከተደፋሽ ቢረግጡሽ አይከፋሽ።
ቆይ ግን አንተ ለአንተ ወንድነት ማለት ጺም ማብቀል ብቻ ነው?
አንቺ ወንድነቴማ ምን እንደሆነ አሳይሻለሁ። ወንድ ነኝ ያልሽ።
ማንሽ ፈልጌሽ ነበር።
አቤት ማዘርዬ።
ቤት እንድትፈልጊ ልነግርሽ ነው። ቤቱን ፈልጌዋለሁ።
ምን ነው ማዘርዬ፣ ምን አጠፋው? ሳንቲም ከሆነ እኮ መጨመር እችላለሁ።
አያያይ እንደሱ አይደለም።
ታዲያ እንዴት ነው?
በቃ መብቴ እኮ ነው። ቤቴን ስፈልገውስ እንዴ?
አይ እሱማ መብቶት ነው ማዘርዬ። እንደው ድንገት ሲሉብኝ እኮ ግራ ገብቶኝ ነው።
በዚች 2 ቀን ውስጥ ፈልገሽ እንድትወጪ ጊዜ ሰጥቼሻለሁ። ከ2 ቀን ምን ማለት የለበት።
እንዴ ማዘርዬ፣ 2 ቀን እኮ ለቤት መፈለጊያ ጭራሽ አይበቃም። እባክዎትን ትንሽ ጊዜ ስጡኝና እወጣለሁ።
እና እኔ ምን አገባኝ? እሱ እኮ ያንቺ ችግር ነው። ጨርሻለሁ።
ኧረ ማዘርዬ ትንሽ ነው። ምን አጥፍቼ ነው? ወይ ጥፋቴን ንገሩኝ።
እውነት ተናገርኩ።
በቃ ጨክነሽ ውጭ አልሻት።
እንዴ ጭራሽ እንደ ሴት እዚህ ስር ተለጥፈ ወሬ ማዳመጥ ጀመርክ።
ውጭ አልሻት በቃ።
አዎ ውጭ አልኳት። ምን ነው ከፋ?
እኔማ ምን ይከፋኛል? እንደው ያለ አግባብ ስናስወጣት እንዳትከሰም ብዬ ነው እኔ።
አይደል? ለማንኛውም እሷ ስትወጣ ወንድ ተከራይ ይገባል።
ይኸውልሽ ጨዋ ሴት ፈልገን ብናከራይ አይሻልም? ትሰሚኛለሽ? ወንድ ግን ካከራየሽ ያው ሴት እያመላለሰ ግቢውን ነው የሚያስደፍር።
ትሰማለህ? ግቢዬንም አንድ አንተ ያስደፈረብኝ የለም።
እሺ ካልሽውን ደግሞ ምን ይደረጋል?
አዎ ወስኛለሁ።
እሺ።
ለመሆኑ ምሳ ምንድን ነው የሰራኸው?
እንዴ አስቤዛ እሺ መቼ ገዛሽልኝ?
እንዴ ያለውን አብቃቃና ስራ። አሁን አይደል እንዴ ባለፈው ሳንቲም የሰጠው? ምን እያደረግከው ነው?
ይበላ የለም እንዴ?
ማን ነው የሚበላው? እኔ እናንተ እኮ ብቻ ነን። ያን ሁሉ ገንዘብ የት ነው ያደረስከው? ግባና ስራ አብቃቃና ያለው።
ግን ልንገርሽ አይደለም ማነው ወንዱ? ማነው ሴቱ?
ወንድ ነሽ እያልከኝ ነው?
አይደለም፣ እንደሱ ለማለትም አይደለም። ቆይ ምን ይሰራል? ፍርፍር፣ ቂንጬ፣ ገንፎ ላድርግልሽ?
እባክህ ሂድ ግባ ነው የፈለግከውን ስራ። እኔ የምወደውን ታውቃለህ ደግሞ ምርጬ። አንተ ከማን ጋር ነው የምትነጋገረው? ግባ አልኩህ አይደል እንዴ? እንዲህ ናትና ገና ገና እናየህና ጫወት። አንተ በዚህኛው ብጎዳኝ፣ እኔ ደግሞ በኃይለኝነቴ በጀግንነቴ እጎዳለሁ። እጅም አልሰጥም። እንዳንተ ግን እየተንከሰከስኩ አይደለም።
ጋሾ እንዴ እኔ እኮ እምቢ አላልኩም፣ ግን ትንሽ ቀስጡኝና ፈልጌ እወጣለሁ። ለምንድን ነው ማዘር እንደዚህ የሚሆንብኝ?
ይኸውልሽ እኔ አባወራው እያለሁ ምን ስለሆነች ነው አንቺን ከቤት የምታስወጣው? አንድ ነገር ልንገርሽ፣ ከቤት አትወጭም አልኩ፣ ከቤት አትወጭም። እቺ አሮጊት ጭራሽ በወንድ ስራ ውስጥ ትግባ። አሁንማ ወንድና ሴቱ ይለያል።
አረ በቃ ጋሾ እንዴ እኔ እኮ አልወጣም አላልኩም፣ እወጣለሁኝ። እናንተ ደግሞ በእኔ ምክንያት መጣላት የለባችሁም።
አትወጭም አልኩ፣ አትወጭም።
እኔማ እርስዎን የመሰለ አከራይ የትም እንደማላገኝ ስለማወቅ እኮ ነው።
ተናገርኩ እኮ አትወጫትም። እዚችው ቁጭ ነው የምትይው፣ አትወጫትም። አትወጭም።
ወይ ዝርክርክ ዝርክርክ የሆነ ሰው አልጋ እንኳን ሳያነጥፍ ይወጣል። ሰው እንዴት አስተካክሎ አይወጣም?
ቅናት እኮ ነው እንዲህ ቀንድ ቀንድ ያስበቀላት።
እንዴ ቆይ በማን ነው የምትቀናው?
ባንቺ ነዋ። ባንቺና በእኔ ግንኙነት እንዲህ ጭርጭር ያለችው። ቆይ ደግሞ ምን እንደምታመጣ አያታለሁ፣ አሳያታለሁ። አዎ።
ኧረ እኔ በቃ እወጣለሁ ጋሾ እንዴ። እንዴ ይሄ ሁሉ ድራማ ለምን አስፈለገ? ቤቱ እንደሆነ የእሷ ነው፣ መብቷ ነው ደግሞ ካልፈለገችኝ።
እኔ ነኝ እኮ ላቤን ጠፍ አድርጌ የሰራሁት። ከእሷ የበለጠ በዚህ ቤት እኔ ነኝ መብት ያለኝ።
ቢሆንም ጋሾ እንዴ እሷ ካልወደደችኝ ምን ማድረግ ይቻላል? እርስዎ ብቻ ቢወዱኝ።
ተይው እባክሽ፣ አንድ አሮጊት ወደደችሽ አልወደደችሽ ምን ልታመጣ? ይልቁን እኔና አንቺ መዋደዳችን ነው ጥሩ
ነው ብለው ነው።
አንቺ ደግሞ ይህንን አንቱታ ተይኝ አላልኩሽም? በቃ ወንዴ ካልሽኝ ይበቃኛል። እኔ ምን እፈልጋለሁ?
እሺ ግን ለእኔ ብለህ ከሚስት አትጣላ እባክህ።
ያው ፍርድ ቤት ነገሩን ቶሎ አልጨርስ ብሎኝ እንጂ የኔና የእሷ ጉዳይ ካለቀ እኮ ቆይቷል።
ምን አባክ ነው ያልከው አንተ? ያለቀለት ትዳር የኔና ያንተ ትዳር ነው ያለቀለት? እኔ ነኝ ያለቀልኝ?
እንዴ ትዳራችን በቃ ልንለያይ ነው።
እንዴት ማለት?
ምንም ልንጣጣም አልቻልንም። አለቀ በቃ።
ወይኔ ወይኔ፣ ጭራሽ ጠላት ይኖራል አቅፌ የሚኖርኩት ይሄን ያህል ጊዜ ተጎረቤት ሴት ጋር ያድምብኛል። ወይኔ ወይኔ፣ ዝናሽ አታቀኝም። ገና የበለጠ እሰራልሃለሁ፣ አሰቃያለሁ። ቆይ አንተ ምን እያወራህ ነው? እሱ ጋር ምን ትሰራለህ?
ውይ እናቴ አይደለም፣ ትንሽ እንደው በቆይ እያለችኝ ነበረ። እናቴ አይቻልም፣ ነገርኩሽ፣ አይቻልም። ውጪ፣ ይኸውልሽ መሄድ ነው ያለብሽ። አይ ትንሽ ጊዜ ልቆይ ብላ ትንሽ ጊዜ ልቆይ ስትለኝ ጊዜ በቃ አይ በቃ ምንም ማድረግ አይቻልም። ምንም አይቻልም። የሚቻል ነገር የለም። ምንም የሚቻል አልተቻለም። አዎ አልተቻለም።
ና ና እያልኩ እኮ ነው።
አልተቻለም።
ና ግባ ወደ ቤት። ና ግባ፣ ግባ ወደ ቤት እያልኩ እኮ ነው።
እሺ፣ ይገባል ይገባል።
ምን ያህል ወሰሙስሃል? ሂድ ግባ።
ይገባል። ኧረ ተው። ወይኔ ምን ውስጥ ገባ? እንደው ምን ሳውራ ሰምታኝ ሆነች ሴትዮ። በቃ አለቀ አለቀ አለቀ። እንደው ቁርጥርጤ በወጣ ኖሮ እንደው ምን ላደርግ ምን ቢቀርብኝስ ቢቀርብኝ፣ አቤት አለቀ በቃ ጉድ ነው። እንደው መጫወቻው እኮ እባካችሁ ወይ ወንድ አልሆንኩ ወይ ሴት አልሆንኩ፣ ግራ ተጋባሁ እኮ። አይ ወይኔ ወይኔ ተጀግና ነበር የተወለድኩት። እኔ ምን እንደነካኝ ብቻ አላውቅም። እንደዚህ ልሁን እንዴ? ቆይ እንደው አምላኬ እንደው አውጣኝ፣ እንደው ጆሮዋንም አይኗንም ጋርድልኝ እባክህ። እኔ ትምህርት ቤት እንደነበረችም አላውቀውም። እቺ አይደለም ሰርታ አታውቅም። እቺ ጦር ሜዳ እንትን ማሰልጠኛ ነበረች መሰለኝ። እዚህ አየር ወለድ ነው ምናምን የሚሉት ጊዜ ሳኳ አለች።
ጠብቀኝ።
ኧረ ምን አደረኩ? እንዴ አላልኩም። በቃ ሂጂ ሂጂ ሂጂ። አሮጌ ውይ ውይ፣ በመድኃኒዓለም በመድኃኒዓለም ኧረ ምንም ኧረ በጭራሽ።
ስማ አንተ ምን አባክ እየሰራህ ነበር? እኮ ምን እየሰራህ ነበር?
ይኸው እሷ ምን አለች? እባካችሁ ልቆይ ስትል አይቻልም አትቆይም እንጂ ከባል
የእኛስ ቆይ የእኛ ፍቃድ ሰጪ ምን አባክ አግብቶ ነው አንተ ፍቃድ የምትሰጠው?
ኧረ ተይ እባክሽ።
አሁን ሁለት ቦታ ላድርግህ።
ኧረ ስለ መድኃኒዓለም ብለሽ እንደው እባክሽ
ልቀቀኝ! አንተ ልቀቀኝ! እኔን አትንካኝ። በዚህ በጎደፈ እጅ እኔን አትንካኝ። እንድትነካኝም አልፈቅድልህም።
ምንም ቢሆን እኮ ግድ የለሽም።
ትሰማኛለህ?
አንዴ ብቻ ቢሆን እኮ ሄጄ አቅፎሻለሁ።
እሺ ቀጥል።
እንደው ጉልበትሽን እንደው ይቅርታ ሲልሽ እንኳን ተቀበይ እባክሽ።
ስማ አዳምጠኝ። አሁን ከእሷ ጋር አብረህ ትወጣለህ፣ ሰጥ ለበጥ ብለህ ትኖራለህ ወይስ
ኧረ ሰጥ ለጥ ብዬ ሰጥ አዎ ሰጥ ለጥ ብዬ ሆንላ እሺ እሺ ነይ።
መርጠሃል? ፎሽፏሻ ፎሽፏሻ
ኧረ ነይ።
ከሴቶች ደግሞ ስትየ
እንዳልሽ እንዳልሽ።
አንተ ግን ወንድ ነህ?
አይ ሴት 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 አይ ወንድ እንዴ ሴት ነኝ።
ምንም አይደለህም።
እሺ እሺ።
ምንም አይደለህም። እንዴት ነው የኖርኩት ግን ከአንተ ጋር?
ምን አውቃለሁ። አይ አሁን ልቀመጥ እሺ ልቀመጥ።
ተረጋግጠህ እኔ ሆኜ ነው ሴትየዋ የማርኮ እንዳይመስልህ፣ የተውኩልህ እንዳይመስልህ።
እውነት እሺ እውነት ነኝ።
ቅሌታም ነህ፣ አምነሃል። እኔ ደግሞ ኩርት ያልኩ ጽድት ያልኩ ሴት ነኝ።
ነሽ አንቺ እኮ የተለየሽ ጀግና ሴት ነሽ። ምን ወንድ የምታስንቂ እኮ ነሽ አንቺ። የተለየሽ ጀግና ነሽ እኮ አንቺ። ጀግና ጀግና ነሽ።
አንተ ግን እንደዚህ አይነት ሰው ነበርክ?
አቤት። እንዴት?
እንዲህ ውርድ ያልክ
ምን ነበርኩ? አይ ማለቴ ኧረ ተይ እሺ
ነህ እንጂ። ሴቶቹ ምን እያልካቸው እያልካቸው ሴቶቹ እንደዚህ እንደዚህ እያልካቸው፣ ውይ እነሱም ከአንተ አይሻሉ። ወይኔ ዝናሽ።
ምን አደረኩ ጌታዬ? ምን በድዬሃለሁ? ከወንድ ጋር ታጋባኛለህ እንዴ?
በእሷ ፍቃድ እኮ ነው ሁሉ ነገር የሚሆን። ደስ ሲላት በርበሬ ታጥነኛለች፣ ደስ ሲላት ከቤት ታባረረኛለች። ያለ ፍላጎቴ ሁሉ አልጋ ላይ ውጣ ትለኛለች። ታዲያ እንዴት ልሆን? በምን አቅሜ ነው እኔ እሷን የማሸንፈው? ያለመታደል። ለማን ነው እሺ አቤት የምለው? እሺ ለሰው አቤት አይባል፣ እሷም ሰው ነችና። ጉዱ ጉዱ ይቅርብህ ስባል ወንድ አግብቼ እንዲህ ወይኔ ወይኔ። ከዚህ በኋላ የማደርገውን እኔ ነኝ የማውቀው። ቆይ አሳይሻለሁ። እንዲህ ሆነሽ አትኖሪም። ወንድ አይደለሁም። ለዚህ ደግሞ ግድ የለም። ቆይ እንተያያለን። ቆይ ወንድ አይደለሁም። ወንድ አይደለሁም።
አንተ ምንድን ነው ብቻህን የምታወራው?
እንደው ከራሴ ጋር እየተጫወትኩ
በልና እራት አቅርብ።
እ?
ተነሳ፣ እራት አቅርብ።
ምን አልሽ? ራት አቅርብ?
አዎ።
ላቅርብ? እንደው ነው እንደው ነው። እራት አቅርብ፣ እኔን እራት አቅርብ። እሷ ልክ ነው፣ እሷ ነች ወንዷ። እኔ ሴት ሆኛለሁ። ምን ዋጋ አለው? እንዲሁ ስፈለግ ብቻ እኮ ነው ወንድም ሆኖ አልጋው ላይ እንጂ ቤት ውስጥማ ሴት ከሆንኩ ቆየሁ እኮ። ወይኔ ወይኔ፣ አሁን ካላቀረብኩ ደግሞ ችግር ነው። እንዴት አይ አይ።